ሁለቱ መንታ ልጆችሽ በህይወት አሉ፣ ምንም አልሆኑም።
ምን?
ሁለተኛ ደግሞ ማለት ነው ልጆችሽን ለነርሶ የሸጠችው ታላቅ እህትሽ ማራማዊት ነች።
ምንድነው የምትይው? ምንድነው የምትለው? ምንድነው የሚያወራው?
ምንድነው ግራ
ምንድነው የሚያወራው? ቆይ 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 እህቴ ምንድነው?
አንቺ ስርዓትሽን ያዢ።
እኔ ፊቴን እያየሽ ነገሩን
አንቺ ማነሽና ነው እንደዚህ የምትያት? ጭራሽ ፈለግሽ ማምጣት
ነገሩን ግልጽ አድርግልኝ እያልኩሽ ነው።
ምንድን ነው የተፈጠረው ነገር?
ይሄ የሚያረጋጋ ጉዳይ አይደለም።
ምንድን ነው?
አንቺ ነሽ ልጆቼን የሸጥሽ አይደል?
አንቺ እናምነሽ ነው?
አዎ አምናለሁ።
ጠረጥርሻለሁ። ምራጋ አንቺ ልክ ነሽ።
አዎ
አዎ ልክ ነሽ። እንደ ታላቅ እንኳን አክብሩኝ መጀመሪያ።
እውነታውን ስታወጪ ነው እውነታውን ስታወጪ ነው ክብር የሚኖርሽ።
አክብሩ መጀመሪያ። እውነት ነው ማወቅ የምፈልጊው። እንግዲህ ልጆችሽን ሽጫቸዋለሁ። አንቺ ታናሽ ሆነሽ እንዴት ነው ስትወልጂ ባይን የማይሽ? ልጅ የወለደ መኛ ቤት ውስጥ የቤቱ ንብረት ሁላ ይወርሳል አይደለ? በቃ አንቺ ታናሽ ሆነሽ የቤቱ ንብረት ሁላ እጅሽ ስታስገቢ ቆሜ አላይሽም። ወይኔ አንቺ ውሻ! ልቀቀኝ፣ ልቀቀኝ! አንተ ማነህ እንዴ? አንተ ማነህ? ልቀቀኝ!
የትም አትሄጂም፣ የትም አትሄጂም።
ልቀቀኝ! ምንድን ነህ?
ሁሉንም ነገር ትናገሪያለሽ። ነይ፣ የትም አትሄጂም።
አንተ ማን ያመጣ?
ነይ።
ልቀቀኝ! አንተ ምንድን ነህ?
ኧረ እባክሽ የምታመልጭ መስሎሽ ነው ባንቺ?
ልቀቀኝ! አዎ ልቀቀኝ!
ሁሉንም ነገር ትናገሪያለሽ፣ ትናገሪያለሽ ሁሉንም ነገር።
ምንድን ነው የምናገረው? ልጆቹ ሽጫቸዋለሁ። በቃ ሂድና ይሄን ንገራቸው ከፈለግ። ልቀቀኝ! ነኝ እንዴ!
ነይ፣
ልቀቀኝ!
ነይ። ምንድን ነው ያደረግሽው?
ነው?
እኮ ምንድን ነው ያደረግሽው?
አይመለከትም።
እውነቱን ተናገር። ይመለከታል።
በቃ ልጆቹ ሽጫቸዋለሁ።
እውነቱን ትናገሪያለሽ።
አለቀ።
ልጆቹን ሽጫቸዋለሁ።
አዎ።
ለማን ነው የሸጥሽው?
ለነርሷ፣ ለነርሷ። በቃ ልቀቀኝ።
ምን አይነት ቆሻሻ ሴት!
ይሄ ነው እውነታው። ዞር በይ። ይሄ ነው እውነታው።
የትም አትሄጂም፣ የትም አትሄጂም።
ልቀቀኝ።
ልጆቹን ሸጫቸዋለሁ ብለሻል።
ምን አገባ? ምን አገባ?
ሸጫቸዋለሁ። የት ነው ያሉት?
በቃ አላውቅም።
የት ነው ያሉት? በስንት ብር ነው የሸጥሽው? በስንት ብር ነው የሸጥሻቸው?
በ5,000 ብር።
መጣሽ አንቺ እህቴን ገደልሽ፣ የእህቴን ልጅ ገደልሽ፣ ገደልሽ፣ ገደልሻት።
ልቀቂኝ፣ ልቀቂኝ፣ ልቀቂኝ።
አንቺ ማን?
ታላቅ እህትሽ ነኝ። ልቀቂኝ፣ ልቀቂኝ፣ አክብሪኝ።
አለቅሽም። እገልሻለሁ፣
እንደምን ቆያችሁ? ምን ያህል እንተዋወቃለን? የጥንዶች ፈተና ፕሮግራማችን ጀምሯል። ዛሬም እንደተለመደው በአንድ ቪዲዮ ተመልሰናል። እንደተለመደው እዚህ መኪና ውስጥ አንድ አስፈታኝ አለ። አስፈታኛችን እስኪ እንኳን ደህና መጣ፣ ራስን አስተዋውቅልን።
እሺ፣ ስሜ ታምራት ይባላል እና በቃ በጣም ይሄን ያንተን ደግሞ ፕሮግራም በጣም ብዙ ዩቱብ ላይ በጣም ፈልጌው ነው አጋጣሚ ያገኘሁት እና በጣም ከባድ ሚስጥር ነው የያዝኩት። ስለ ቢያንስ አንተ እውነት እውነቱን እንትን ስለምትል ስለምታጋፍጥ ቢያንስ የት ነገር ለአንተ ልንገርህ ብዬ ነው።
ምንድን ነው እስኪ ለምን ጉዳይ ነው የመጣው?
ስለ ጉዳዩ በጣም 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 ከባድና serious የሆነ ጉዳይ ነው። ስለ በጣም ሶስት የሚዋደዱ እህትማማቾች ነበሩ እና በአጋጣሚ አንደኛዋ የታላቋ ታናሽ መሀል ላይ ያለችዋ ልጅ ሁለተኛ ልጅ ወለደች፣ ማለት መንታ ልጅ ወለደች ማለት ነው።
ሁለተኛ ልጅ እሺ፣ እስኪ ወደ ዋናው ነገር ከመግባቴ በፊት ከነዛ ሶስት እህትማማቾች ጋር ምንድን ነው ግንኙነት አንተ?
ያው እኔ ታውቃለህ ጎረቤት ነኝ እና በቃ ጎረቤትን ተውና በቃ በጣም ወንድምና እህት በለን ከልጅነታችን አንድ ላይ ነው ያደግነው። አንድ ትምህርት ቤት በቃ even አንድ ቤት ሁላ አንዳንዴ እነሱ ጋር አድራለሁ። በቃ እንደ ጎረቤት ሳይሆን እህትና ወንድም በለን በቃ። እና ይህ ነገር በጣም ስለከነከነኝና ቢያንስ እህት ስላለኝ ያ ነገር በጣም ስለተሰማኝ በቃ የሚያወያየኝ ቢያንስ ሀሳብ የሚሰጠኝ ሰው አጥቼ አጋጣሚ ራሱ ነው አንተም በቃ በስንት ነገር ፈልጌ ያገኘሁት ማለት ነው። እና በጣም ቢያንስ የሆነ መፍትሄ ቢያንስ የሆነ ነገር ብታገኝልኝ በጣም ደስ ይለኛል። የሆነ ውስጥ የሚሰማኝን ስሜት አንተን ቢሰማ ደስ ይለኛል።
ስለዚህ ታዲያ እነሱ እንግዲህ እንደሞቱ ነው የሚያውቁት?
እነሱ ማን አባትም እናትም እህትም ሁሉም ሙሉ እናትዬ የወለደችው እናት ራሱ እንደሞተ ነው በቃ ልጆቹ የምታውቀው። ግን እኔ በጣም እርግጠኛ ነኝ፣ አሁንም እነግርሃለሁ፣ በጣም እርግጠኛ ነኝ ልጆቹ በህይወት አሉ፣ እርግጠኛ ነኝ። እና በቃ ልጆቹ እንዳልኩ በቃ አሁንም ልጆቹ በህይወት አሉ። እና በቃ አንድ ነገር እውነቱን ልንገርህ፣ በቃ ስለ የ family ነገር ነው፣ በጣምም ከባድ ነገር ነው፣ ለአንተ የሚወራም ነገር አይደለም። ስለ ምን ብዬ ልንገርህ፣ በጣም ከባድ እውነታ ነው ያለው። የምር ከእሱ ጋር አንድ ላይ የሆነ ነገር አድርገህ የሆነ ነገር እንትን ብለን አቀላቅለን ወይ ምናምን የሆነ መፍትሄ ነገር ብንጨብጥበት ደስ ይለኝ ነበር።
ምንድን ነው አንተ ጋር ያለው ነገር ምንድን ነው? በቀጥታ
ቤተሰብ ሁላ ሊበታተን የሚችል ሚስጥር ነው ያለው እና በጣም ከባድ ነገር ነው።
ምን አይነት ሚስጥር ነው?
ኬቱ ልጀምር እኔ እኮ በጣም ግራ ስለገባኝ እኮ ነው። እና እነዚህ ልጆች ደግሞ ሁሉም family፣ ቤተሰብ፣ ጎረቤት፣ ሁሉም ሰው እንደሞቱ ነው የሚያውቀው።
መንታ ልጆቹ።
መንታ ልጆቹ ግን መንታ ልጆቹ ምንም የሞቱት ነገር ምንም የሆኑት ነገር የለም።
እና ቢያንስ አንተ የሆነ ነገር ይሄን ነገር አቀናጅተን የሆነ ነገር አድርገን ወደ መፍትሄው ብንገባ በጣም ደስ ይለኛል። በጣም ደግሞ በዚህ ነገር በጣም ተጨንቄያለሁ የምር በጣም ማለት ነው። እና ቢያንስ የሆነ ነገር በአንተ ቢያንስ የሆነ በስራህም ቦታም በሆነ ነገር ብቻ የሆነ ፍንጭ አታጣም ብዬ ነው አንተ ጋር ሩጬ የመጣሁት ታግዘኛለህ ብዬ። እና የሆነ ነገር ብታግዘኝ በጣም ደስ ይለኛል።
እሺ፣ በጣም ጥሩ። አንድ መፍትሄ ያለኝ እንግዲህ ያው አንድ ሀሳብ በዋናነት ምንድን ነው እንግዲህ አንተም የማውቀው ሚስጥር አለ ነው ያልክኝ እና የእኛ ስራ እንግዲህ ካስተዋልከው ብዙ ጊዜ እንደዚህ የሆነን ሰው ያው ያ ሰው ማወጣጣት የሚፈልገው ሰው አታለው ፓርክ ውስጥ እኛ የሚመቸን ቦታ ይዞ ከመጣ በኋላ ነው የማወጣጣቱን ስራ የምንሰራው። እና ምንድን ነው አንተ ማንን ነው ይዘህ የምመጣው? ማንን ነው የምታዋጣጣው?
እኔ ታላቅ እህት አለች የቤቱ ሶስት እህታታሞች አለ አላልኩ? ከሶስቱ የመጀመሪያ ታላቅ እህቷን ነው እኔ ማወጣጣት የምፈልገው። እሷ ጋር በጣም የተደበቀ በጣም በጣም ከባድ ሚስጥር አለ። ገባህ አይደለ? እንደነገርኩ ቤተሰብ ሊበታተን በቃ እስከ መጨረሻው ሊያቆራረጥ የሚችል ሚስጥር ነው ያለው። ማንም ደግሞ ስለዚህ ነገር እኔና እሷ ያው አንተ የነገርኩ በቃ ሌላ ሰው ማንም ያውቀው ነገር የለም። ለዛ ፍጥጫ በቃ እሷን ማፋጠጥ የምፈልገው እና እውነታውንም ማወቅ የምፈልገው ለእሷ ነው።
እሷን ብቻ ነው የምፈልገው?
እሷን ብቻ ሳይሆን እህቶቹም ሶስቱ እህታታሞች ሆነው ሁሉም ሰው እውነቱን ማወቅ አለበት። እህቷም እናትየውም ልጅ የጠፋባት ልጅ ነው፣ ሁሉን የሆነ ነገርባት ልጅ ነው። ለዛ እናትየውም በቃ ብቻ ሶስቱም እህታታሞች አንድ ላይ ሆነው ማወቅ አለባቸው ይሄን ነገር።
ስለዚህ በጣም ጥሩ። እንደዛ ከሆነ እኔ በምሰጥ ፓርክ ይዛቸው ትመጣለህ?
እመጣለሁ፣ ችግር የለውም።
ጎረቤታቸውን አንተ?
እኔ ያው ነገርኩ ጎረቤት ነን፣ ያው አንድ ላይ ነው። በቃ
ምን አይነት relation ነው ያለ ከነሱ ጋር?
በጣም ከባድ ቅርርብ ነው ያለን። በጣም በቃ ከልጅነታችን አብረን ትምህርት ቤት በቃ እነሱ ጋር ማድራለሁ። ብቻ በጣም በተለይ ደግሞ ከወለደችዋ ጋር ደግሞ በጣም safe ነን። በጣም ነው የምንቀራረበው፣ በጣም ማለት ነው ከምነግር በላይ ችግሯን ምን በቃ የሆነ ነገር ሲሆንባት ሲከፋት በቃ እኔ ነው የምታወያየኝ ማለት በጣም ከኔ ጋር በጣም የሌለ ቅርብ ነው እና አንድ ላይ ነው የምንኖረው ማለት ነው። ከሶስቱም ጋር ቤተሰብም አለ በቃ ከሶስቱ ጋር አንድ ላይ ነው የምንኖረው።
ስለዚህ ግን ይመጡላል። እንግዲህ እኔ የምጠራ ፓርክ እንግዲህ እዛ ፓርክ ስመጣ እኔ እናንተ እንደማንተዋወቅ መስለው interview ላድርጋችሁ ብዬ ነው ነገሩን መፈትፈት የምንጀምረው። ግን ይመጡልሃል። እኔ በምሰጥ ፓርክ አንተ እነሱን ይዘህ መምጣት ትችላለህ። ቁም ነገር እሱ ነው።
ችግር የለውም። በእኔ ተማመን። እኔ እንደ ልደትም ብዬ የሚስቴ surprise ም ነው ብዬ ሁሉም ብቻ የሆነ ነገር ብዬ ምናምን ሰበብ ብቻ ጓደኛ አለችኝ።
ሚስት አለች፣ Okay ሶስቲ እሱን ነገር በአንተ ጥያለሁ። እኛ ብዙ ስራ አለን። አንተ እንዲሆንም ነገር እንዲሆነንም ነገርም ይዛቸው እንትን በልና ከዛ አንዱን ቀን አመቻችተን በዛ ቀን ይዛቸው ተገኝ። ከዛ ውጭ ያለውን ነገር እንደዋወላለን።
ችግር የለውም። አንተ እንደ ሰኞ ሲሆን ወይ እንደ ነገ ሲሆን ደውለህ በዚህ በዚህ ቀን በላይ እኔ ያለውን ነገር አመቻችቼ ጨራርሼ ምናምን እጠብቅሃለሁ።
በቃ በጣም ጥሩ እንደዋወል።
በቃ ችግር የለውም እንደዋወላለን። ብቻ አደራ ይሄን ነገር አደራ በእናትህ በቃ ስለ በጣም ከባድ ነገር ስለሆነ ሙሉ ነገር ኃላፊነቱን የሰጠው በአንተ ነው። በጣም ስለጨነቀኝ ነው።
ችግር የለውም። ሀሳብ አይግባ፣ ሚስጥር ሚስጥሬ ነው። ያለውን ነገር እንግዲህ እንደሚሆን እናደርጋለን።
በቃ አመሰግናለሁ።
ውድ ቤተሰቦቻችን እንግዲህ መኪና ውስጥ ያዳመጣችሁትን ቃለ መጠይቅ ይመስል ነበር። ይህን ይመስል ነበር። እንግዲህ ታምራት ብዙ ነገር ነግሮኛል። እንግዲህ ያው በዋናነት እዚህ እንዳጋልጥለት ነው የፈለገው። ያው የሚያውቀው ነገር አለ እንግዲህ። ስለዚህ እንግዲህ እኔ ታምራት ወደ ጠቀምኩበት ቦታ ተገኝቻለሁ። እንግዲህ ከዚህ ቀደም ቪዲዮ የምሰራበት ቦታ ላይ ነው ያለሁት። እንግዲህ ያው እነ ታምራት ከጓደኞቹ ጋር መጥቷል። እንግዲህ ያው እንዴት አድርጎ ይዟቸው እንደመጣ ራሱ አላውቅም። ምክንያቱም እነሱን ይዞ መምጣት ማሳመኑ ከባድ ነው። እንግዲህ ወደዛ አካባቢ ናቸው። ካሜራማን ቀስ ብለ በዚህ ብትከተለኝ ጥሩ ነው። ያው እንግዲህ ተመልካቾች እየተመለከቷቸው ከሆነ እነሱ ናቸው። እንግዲህ ያው ታምራትን እኔ ስለማውቀው ይቅርታ፣ ሰላም ናችሁ? እንዴት ናችሁ?
ሰላም ነው።
ረበሽኳችሁ። ሰላም ነው። እንትን ነበር እዛ ጋር እየቀረስኩ ነበርና እኔ ከአራዳ ፕላስ ዩቲዩብ ቻናል ነው የመጣሁት እና የዩቲዩብ ፕሮግራም እየሰራው ነው። እናንተ ደግሞ ወይ couple ወይ ደግሞ family ነገር ትመስላላችሁ።
ቤተሰብ ነገር ነው።
እንደው ፈቃደኛ ብትሆኑልኝ ከእናንተ ጋር ጭውውት ባረግ ምን ይመስላችኋል?
አይ ራሳችን የመጣን የራሳችን ፕሮግራም ነው ያለንና ለዛ ፕሮግራም ስለመጣን ይቅርታ።
ምንድን ነው?
ካሜራ ትንሽ ደስ አይልም። ካሜራ ነው።
እንቀላቀላቸዋ።
ማለት የራሳችን የቤተሰብ ፕሮግራም ነውና ግን ያው ፍቀዱለት ይቀላቀለን።
የእሱ ፕሮግራም ነው፣ እነሱን አስፈቅደው በተለይ።
ወይም
ምንድን ነው ያንተ ፕሮግራም?
ፍቅረኛዬን ዛሬ surprise አደርጋታለሁ።
Surprise?
የሆነ ልደት ነገር ስላላት።
Okay።
ለዛ እየተመካከርን ያለ ነው እና ለዛ።
ማለት እዚህ ነው surprise የምታደርጋት?
አይ አይደለም፣ እቤት ነው የምናረጋት።
Okay፣ ዛሬውኑ ዛሬ ተመካክራችሁ ዛሬውኑ surprise እና ያው እኛንም ቀላቅሉና ካሜራም ስላለ እንደውም ከእናንተ ጋር ጊዜ ላሳልፍ እና በዛውም ወደ surprise ኡም እንሄዳለን።
እሱም ጥሩ
እንደዛ ከሆነ አሪፍ አጋጣሚ
እንደውም አሪፍ ነው የሚሆነው በካሜራ።
እኔ YouTuber ነኝ እና እንዲህ እየተንቀሳቀስኩ ያው እንደ vlog ም ነገር እንደዚህ የተለያዩ show ዎች እንሰራለሁ። ማህበራዊ ነገር ፍቅረኛሞችን ሳገኝ best friend፣ እህትና ወንድም፣ እህትና እህት ምናምን እንደነዚህ family ም ሳገኝና እንደ vlog ም ነገር ስለምሰራ ፈቃደኛ ከሆናችሁ ከእናንተ ጋር ጊዜ ማሳልፌ የልደቱንም ፕሮግራም ብሰራ።
አሁን እነሱን እኔ ችግር የለውም።
በእኔ በኩል ችግር የለም።
ስለዚህ ፈቃደኛ ሆናችኋል ለቀረጻ?
ችግር የለውም።
እዚህ ጋር የቤተ ክርስቲያን ድምጽ እየሰማን ነውና ወደዛ አካባቢ ብንሄድ ትንሽ ድምፁም ያስቸግረናል። እሺ እባካችሁ። እሷ አታውቅም surprise ኡን ፍቅረኛ?
አታውቅም። አዎ። አጋጣሚ ዝም ብዬ ያው እነሱ እህቶቼ ያው family ስለሆነ በዚሁ አጋጣሚ ቢያንስ እነሱ ሴት ስለሆኑ የሴትን ነገር የሆነ ባህሪ ይወዳሉ ብዬ እነሱን እያማከርኳቸው ነው።
ውድ ቤተሰቦቻችን እንግዲህ ያው ዛሬ ከነዚህ ሰዎች ጋር እዚህ ቁጭ ብለናል። ትንሽ በዛ ያሉ ሰዎች በርከት ያሉ ሰዎችም ነው ያገኘነው። ፍቃደኛ ሆነውልናል። እንደዚህ ቁጭ ብለን ብንጠያየቅ ይሻላል ብለን ነው። እስኪ ራሳችሁን አስተዋውቁልኝ። ከአንቺ ልጀምር።
እሺ፣ ማርያማዊት በቀለ እባላለሁ።
መቅደስ በቀለ።
አንቺስ?
ህሊና በቀለ።
እህትማማቾች ናቸው?
አዎ።
ማለት ያው የሶስታችሁም የአባት ስም ተመሳሰለብኝ ብዬ ነው።
የቤቱ የመጀመሪያ ልጅ ነኝ።
የመጀመሪያ ልጅ ግን ስትታይ እሷ ነው የመጀመሪያ ልጅ የምትመስለው።
አዎ፣ በጣም ሁሉም ሰው ሲያይ እንደዛ ነው የሚመስለው። ትንሽ እሷ ከቤተሰባችን በ physical ም ስትታይ ደንደን ያለች ስለሆነች እሷ ነው ብሷ የሚገምተው።
አንቺስ?
እኔ ደግሞ ያው እሷ የመጀመሪያ አይደለች፣ እኔ ደግሞ የቤቱ የመጨረሻ ልጅ ነኝ።
ስንት አመትሽ ነው አንቺ?
እኔ 29።
አንቺ 29 ከሆንሽ አንቺ በዚህ ስንት ትሆኛለሽ?
እኔ 26።
26። ያው እድሜ መገመት ይከብዳል፣ ግን ስትታይ አንቺ ነው ታላቅ የምትመስዪው።
አዎ፣ ማለት በ physical እሷ እንዳለችው የእናቷን ዥንጉርጉራ የሚባለው እንደዛ ነው።
ወደ አንቺ ልምጣና አንቺ ሁለተኛ ልጅ ነሽ፣ ሶስተኛ ልጅ ነሽ?
አዎ፣ እኔ አዎ፣ የመጨረሻ ልጅ።
የቤቱ ታናሽ? አንቺ ስንት ነሽ?
እኔ 22።
እንግዲህ እዚህ ጋር የሴቶች እድሜ በደንብ እየተጠራ ነው። አልደበቃችሁኝም።
አይ አልተደበቀም።
እስቲ ሶስታችሁ ብቻ ናችሁ ወይስ ሌላ family አለ?
አይ ሶስታችንም ለቤቱ ያለነው ሶስት ሴቶች ነን። ያው
አንተ ረሳው። እስቲ አንተም ራስህን አስተዋውቅልን።
እኔ ታምራት እባላለሁ። በጣም ከልጅነታችን አንድ ላይ ነው ያደግነው። በጣም አብሮ አደግ የምንዋደድ አብሮ አደጎች ነን። ሁላ even በቃ አብረን ነው አንድ ቤት የምናድረው ምናምን፣ በቃ ብቻ እንደ ወንድም ነን፣ እህትና ወንድም ማለት ነው።
So ጎረቤታሞች ናችሁ?
ቅርብ፣ በጣም ቅርብ ጎረቤት ነን።
ስለ ቤተሰቦቻችሁ ብትነግሩን እንዴት ነው ያላችሁበት ሁኔታ?
አሁን ያለንበት ሁኔታ ሶስታችን አንድ ላይ ነው የምንኖረው። ወጥተን ነው ከ family ጋር እየኖርን ያለ ነው። ቤተሰብ አለን፣ ነገር ግን ራሳችንን ችለን ሶስታችን ብቻ አንድ ላይ ነው የምንኖረው። ግን የምንኖረው ያው ቤተሰብ ግቢ ውስጥ ነው። የቤተሰብ ሆኖ ለራሳችን ከትልቁ ቤት ለራሳችን ተሰስቶን ሶስታችን አንድ ላይ ነው የምንኖረው።
Okay፣ በዚህ እድሜያችሁ ወጣችሁ ማለት ነው። ዞሮ ዞሮ ያው ሴተ ላጤ ነው የምትባሉት።
እንደዛ ነው የሚባለው። ያው እንደዛም ባይባል ከቤተሰብ ግቢ ውስጥ ነን፣ ግን ራሳችንን ችለን እስቲ ደግሞ ብቻችንን እንያው ብለን እዛው ቤተሰብ ግቢ ውስጥ ሆኖ የራሳችን ቤት ውስጥ ሆኖ ለሶስት አንድ ላይ ነው የምንኖረው።
አንቺስ ምን ትይናለሽ? እንዴት ነው?
ያው ማለት ስለ family ያችን ነው የማወራው።
አዎ፣ ስለ family።
ያው የምንኖረው ያው እንደነገረችህ ሶስታችን አንድ ላይ ነው የምንኖረው። ያው ራሳችን ያው ህይወት ላይ ያሉ ፈተናችን ያው እንድናውቃቸው ምናምን ነገር ብለን ያው ታላቅ እህታችን ነች በነገራችን ላይ ይህንን ሀሳብ ያመጣችውና ያው ሶስታችን አንድ ላይ ነው የምንኖረው። በነገራችን ላይ family ቤት ውስጥ ብንኖር ራሱ የቤት ኪራይ እንከፍላለን ሶስታችንም። እና ያው ያሉትን ነገሮች እና family ዎቻችን ያው በኑሮም ያው ትንሽ ሻል ያሉ ስለሆኑ ያው support ያደርጉናል።
ያው ዞሮ ዞሮ ግን የኪራይ ትከፍላላችሁ?
አዎ፣ የኪራይ እንከፍላለን።
እንዴት ነው ማለት ስራ አላችሁ? ምንድን ነው ያለው ነገር?
እኔ ኮሌጅ ተማሪ ነኝ። ያው ሁለተኛ ዓመት የ management ተማሪ ነኝ። ያው እሷ ስራ አላት፣ ሁለቱም ስራ አላቸው። ያው እኔ ነኝ ተማሪ ማለት እነሱ ያግዙኛል ማለት ነው።
So አላገቡም ማለት ነው።
ታላቅ እህታችን አግብታ ነበረ እና ያው ባለመስማማት ያው በአንዳንድ ነገሮች ያው ትዳር ላይ ብዙ እንትኖች አሉ አይደለ? ያው በአንዳንድ ነገሮች አልተስማማችም ነበረ። ያው በመሀል ትዳሩ ያው ፈረሰ ማለት ነው። ህሊና ደግሞ ያው አላገባችም፣ ግን ያው መሀል ላይ ያው ልጅ ተፈጥሮ ነበረ።
Okay፣ እህታችሁ በመሀል ወልዳ ነበር?
አዎ በመሀል ያው ወልዳ ነበር። በነገራችን ላይ ልጆቹ መንታ ነበሩና ያው እንዴት እንደሆነ አይታወቅም። እስከምትወልድበት ቀን ድረስ ልጆቹ በቃ ማለት ያው ፈጣሪ ነው ያው ሁሉንም ነገር የሚያውቀው፣ ግን ያው በሐኪም ቤት ያው ባለው ውጤት መሰረት ልጆቹ በጣም ጤነኛ ልጆች ምናምን በቃ ሁሉ ነገር
ስሜታዊ ሆናለች እና እያለቀሰች ነው። እህቴ በእናትሽ በቃ ተረጋጊ።
ይቅርታ በጣም የማይነሳ ነገር ካነሳው።
ያው ስለ ትዳር ምናምን ያው ብለህ ስለጠየቀኝ ያው
እሺ ችግር የለውም።
በጣም ይቅርታ በእውነት ማንሳት አልነበረብኝም።
ወይ ወደ ሌላ ጥያቄ እንሄዳለን። እንዴት ነው እስቲ ስለ አስተዳደጋችሁ ብትነግሩን።
ስለ አስተዳደጋችን አራታችንም በኢትዮጵያ አንድ ላይ ነው ያደግነው። ሶስታችን እህታማቾች ብንሆንም ታሜም አብሮን ያደገው ከልጅነታችን ጀምሮ። እኔ በእርግጥ አውቃለሁ እሱ ሲመጣ ወደኛ ግቢ ውስጥ እናቱ ነበረ ይዛ የመጣችው እና እናቱ እኛ ግቢ ውስጥ ተከራይታ ነበር የምትኖረው። እናም በቃ እንደ ወንድም ቤት ውስጥ ወንድ የለንም እኛ ቤት ውስጥ ሁላችንም ሴቶች ነን እና እንደ ወንድም በቃ እንደ ታላቅም እንደ ታናሽም በቃ ሁሉ ነገር ሆኖ በቃ አብሮን ነው ያደገው። እና አሁን ላይ ለሚያየን ሰው ራሱ የእውነት ወንድማችን ነው የሚመስለው። ሁሉ ጊዜ አብረን ነው የምንሆነው፣ ብዙ ጊዜ አብረን ነው የምናሳልፈው። በጣም ወንድማችን ለኛ ሶስታችን በስጋ እንጂ እሱም አንድ ወንድማችን ነው። እናም ሶስታችንም አንድ ላይ ነው። ትንሽ የእሱ ቤተሰብ እናቱ ብቻውን ነበር የምታሳድገው። እኛ ቤት ውስጥ ተከራይታ ከኖረችው በኋላ እኛ ነፍስ ካወቅን በኋላ አይደል ያረፈችው ራሱ እናቱ። ከዛ በኋላ ጠቅልሎ ወደኛ ጋር ገባ ማለት ነው። በቃ የኛ ወንድም ሆነ። ከዛ በኋላ ሌላ ቤተሰብ ምንም የለውም ነበረ በጊዜው። ከዛ ጠቅልሎ አንድነቱን ወንድማችን ሆነ። እኛም ደስ ብሎ ተቀበልነው። ከዛ አስተዳደጋችን ያው በቃ በጣም ፍቅር የተሞላበት ሶስታችንም በቃ ተለያይተን ሁላ አንሄድም ነበረ። ሶስታችን በተለይ ደግሞ ተመሳሳይ ጫማው ራሱ እንደ መንታ ነበረ የምንሆነው ቤት ውስጥ በጣም ተመሳሳይ ጫማ፣ ተመሳሳይ ልብስ። እንደነገረች ደግሞ ቤተሰባችን እንደንደን ያለ አሪፍ ኑሮ ውስጥ ነበር ያለውና አሁንም እንደዛ ነው ያለ ነው። እና ደስ በሚል ሁኔታ እሱም እንደ ወንድማችን ሆኖ ልብስ ሲገዛለት ለእሱም እየተገዛለት ባልን ወጣ እያለን ስናሳልፍ ራሱ አብረን ነው የምናሳልፈው። ቤተሰብ ጋር ስንሄድ ራሱ አብሮ ነው የሚሄደው። እንደ ወንድማችን ነው በቃ የምናየው። ደስ የሚል ልጅነት ጊዜ ነበረ በደንብ።
ወደ አንቺ ልምጣ። እንዴት ነው አንቺ ጋርስ ያለው ነገር?
አስተዳደጋችን እንደነገረች እህቴ በጣም ደስ የሚል እኔ እንጃ ፍቅር የተሞላበት family የለም። ያው ቤተሰቦቻችን ቢቸገሩ ራሱ በእኛ ፊት በነገሮች ላይ ችግርን ሁላ አያወሩም ነበር። በቃ እኛ ብቻ አንድ ሆነ እንድንኖር ያደረጉን family ዎች ናቸው። እኔ ስለ ቤተሰቦቼ ምን ብዬ እንደምነግርህ አላውቅም። በተለይ እናትና አባቴ በቃ በጣም የሚተሳሰቡ ምንም ለኛ የኖሩ ሰዎች ናቸው እና ያው ለኛ ብለው ነው ብዙ ነገሮችን አፍርተው ምናምን ነው። እንደነገረች በቃ እንደ መንታ ነበር የሚያደርገን። በቃ ሰፈር ውስጥ ከኛ ውጪ ማንም እንዲታይ አንፈልግም ነበር ምናምን ነገር ነው። የሆነ ያለፉ ነገሮች ሲወሩ የሆነ ደስ ይላሉ። የሆነ በቃ ሰፈር ላይ የምንለብሰው እንደ ነገሮች አንድ አይነት፣ የምናደርጋቸው ነገሮች አንድ አይነት ምናምን ነገር። ታሜ ራሱ በነገሮች ላይ እኔና ታሜ ብዙ ጉዶች አሉን እና ሰው የማያውቃቸው ማለት ነው። ማንም ሰው የማያውቀው ብዙ ጉዶች አሉን። ትምህርት ቤት ሁላ።
ሰላም ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያችኋለሁ። እንግዲህ ያው አሁንም ይቀጥላል። በተለይ ደግሞ የእህቷን ራስ መንታ ልጆች ሽጣለች የተባለ የሚገኘው እየሰማን የምንገኘው እንግዲህ ጉድ በጣም ነው የሚያሳዝነው። በየቤቱ ጋር ያለው ታሪክ ቢወጣ እንዲህ ደግሞ ለሚዲያ ቢቀርብ ጉድ ነው የምንሰማው። እና በተለይ እህቷን የገዛ እህቷን እንግዲህ ማለት ነው መሸጥ ማለት ከባድ ነው። ያ ማለት የሸጠችው ልጅቷን ሳይሆን ህፃኗን ነው፣ የእህቷን ልጅ ማለት ነው። እና ደግሞ በ5,000 ብር ነው የሸጠችው። በጣም ይገርማል። እና ሊታመን በማይችል መልኩ እንዴት አንድ ሰው የገዛ የእህቱን ልጅ ያውም አክስት እንዴት በብር ይሸጣሉ? የእውነቴን ነው የምላችሁ፣ በጣም ነው የሚያሳዝነው። እናትም እንግዲህ ሰምታ በድንጋጤ እንግዲህ ራሷን ስታ ሞታለች ነው የተባለ የሚገኘው። በጣም ነው የምንሰማው ጉድ እጅጉን ያሳዝናል። ወዴት እየሄድን እንዳለ እንግዲህ ቆም ብለን ማሰብ እንደሚገባ ይህ ትልቅ እንግዲህ ማሳያም ነው። ስለዚህ እባካችሁ ከምትሰሙትና ከምታዩት ነገር ቆጠብ ማለት ያስፈልጋል። ነገም እንደሚፈጠር አይታወቅም። ስለዚህ በየሰፈሩ የምታዩትን ሰው፣ በየጓዳ የምታዩትን ሰው፣ በየሰፈሩ፣ በየትምህርት ቤት፣ በየስራ በኩል የምታዩትን ሰው አትመኑ። ምክንያቱም የራስ የሆነ ሰው እንዲህ ሰውን የሚጎዳ ከሆነ አስቡት እንግዲህ የማታውቁት ሰው ደግሞ ጠላት ቢሆናችሁስ? አስባችሁ ጠላት ቢሆንባችሁ ከባድ ነው። ስለዚህ የባካችሁ ጥንቃቄ ማድረግ ያስፈልጋል። ጥንቃቄ ለሁሉ ነገር መሰረት ስለሆነ በጥንቃቄ መኖር፣ በጥንቃቄ ማለፍ ይህ ትልቅ ብልሃት ስለሆነ እባካችሁ ጥንቃቄ እንድታደርጉ በዚሁ አጋጣሚ እንግዲህ እኔም መልእክቴን ማድረስ እፈልጋለሁ። ከዚህ ባለፈ ደግሞ እቺ አሁን አክስት ተብዬዋ እንግዲህ ሽጣለች የተባለው ሕፃን እስካሁን ድረስ ፖሊስ እያጣራው እንደሚገኝ ነው እንግዲህ ከቦታው ላይ ለማየት የቻልኩት። ምናልባት ደግሞ እውነት ሽጣ ከሆነ በጣም ነው የሚያሳዝነው። እውነቴን ነው የምላችሁ፣ በጣም ነው የሚያሳዝነው። የገዛ አክስት ተብዬዋ ለስሟ አክስት ነች፣ ነገር ግን የአክስትነት ባህሪ የሌላት፣ የአክስትነት ምንነት የሌላት፣ የአክስትነት character የማይታይበት አንድ somebody ን ከባድ ነው። ለማንኛውም ጥንቃቄ እንድታደርጉ ጥንቃቄ አዘል መልእክቴን እንግዲህ በዚሁ አጋጣሚ ማድረስ ፈልጋለሁ። አሁንም ድረስ እንግዲህ ፖሊስ ይህንን ጉዳይ በጥልቀት እያጣራ ስለሚገኝ ልክ እንዳጣራ አጠቃላይ እንግዲህ ውጤቱን እንግዲህ ወደ እናንተ ይዤ እመጣለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። ዳግም አዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ከቢኒ ሞቤክ ለሰዓቱ ያስኩላችሁ ቪዲዮ ይህን ይመስላል። ዳግም እስከምንገናኝ በያላችሁበት ሰላማችሁ እጅጉን የበዛ ይሁን። ደህና ሁኑ።